ሻሎም። ይህ በ Seven Spirit ቴሌቪዥን እየተዘጋጀ የሚቀርብላችሁ በወቅታዊ ጉዳይ ላይ የሚደረግ ውይይት ነው። በዚህ በወቅታዊ ጉዳይ በምናደርጋቸው ውይይቶች በማህበረሰባችን እንዲሁም ደግሞ በትውልድ ውስጥ ጎልተው ያሉ ሀሳቦችን እያወጣን አይምሯችንን በትክክለኛው መንገድና በእግዚአብሔር መስመርና ጥበብ ላይ ለማስቀመጥ የምናደርገው ውይይት ነው። በዚህ ውይይት ውስጥ ሰፊ ነገሮችን እናነሳለን። ዛሬም እንዳለፈው ጊዜ ነቢይ መስፍን አብሮኛል። በወቅታዊ ውይይት ላይ ከኔ ጋራ ባነሳነው ርዕስ ልንነጋገር፣ የምናነሳው ርዕስ ገንዘብ በትውልዳችን ውስጥ ትርጓሜው ወደ ምን እየሄደ ነው የሚለውን ሀሳብ ነው። ስለ ገንዘብ ስናስብ ስለ ኃይል ነው የምናስበው። መጽሐፍ ቅዱሳችን የጥበብ ኃይል እንደ ገንዘብ ኃይል ነው ይላል። ጥበብም ኃይል ነው፣ ገንዘብም ኃይል ነው። ስለዚህ የገንዘብ አስተሳሰባችን ግን ትክክለኛ ስፍራውን ካላገኘ የተበላሸ ማህበር ወይንም ደግሞ የትውልዱ አላስፈላጊ የሆነ የህይወት ስርዓት ውስጥ እየገባ ክብሩንና በጎነቱን ሁሉ ይጥላል ማለት ነው። ስለዚህ ከነገር ሁሉ በፊት መጀመሪያ ከገንዘብ ትርጓሜና የገንዘብ ጠቃሚነትን አያይዘን ከታሪክም አንጻር ከመጽሐፍ ቅዱስም አንጻር በትውልዳችን ውስጥ ካሉ ጉዳዮችም አንጻር እያነሳን እንወያያለን። ወቅታዊ ውይይታችን ነው። ከኛ ጋር ቆዩ። ሻሎም። ነቢይ መስፍን እንኳን ደህና መጣህ።
እንኳን ደህና ቆየኸኝ።
ባለፈው ጊዜ ስለ ብሔርተኝነትና ስለ ዘረኝነት አንስተን ተወያይተን ነበር እና ማህበረሰብ ውስጥ ያሉትን አመለካከቶች እያነሳን እንነጋገራለን። ዛሬ ደግሞ የመጣንበት የውይይት ሀሳብ የትውልድ ውስጥ የገንዘብ አመለካከት በጣም በከፍተኛ ሁኔታ በሁሉ ስፍራ ላይ በነገር ሁሉ ውስጥ ገንዘብ የሚለው ነገር ሙያንም ይሁን ወይንም ደግሞ ፖለቲካን ይሁን የእምነት ተቋማት ይሁኑ ሃይማኖትም ይሁን በየትኛውም ዘርፍ ላይ ያለው የማህበረሰቡ የገንዘብ አመለካከት በጣም ተለውጧል።
እውነት ነው።
ይሄ የተለወጠበት መንገድ ትክክለኛ ትርጉም ካላገኘ በጣም አደጋ ያለው ነገር ደግሞ ይፈጠራል ማለት ነው። ምክንያቱም ከዓላማ ይልቅ ገንዘብ ሲቀድም ገንዘብ ኃይል መሆኑ ይቀርና ገንዘብ የመጨረሻ ግብ ይሆናል ማለት ነው። ስለዚህ በዚህ በገንዘብ ላይ እንደው ትክክለኛውን የትውልድ መረዳትና እውቀት እንዲያገኙ ስለ ገንዘብ ያለንን ሀሳብ ነው እያነሳን የምንነጋገረው። እስኪ ገንዘብ በመጀመሪያ በበጎ ጎኑ በታሪክም ውስጥ ባለው ነገር ተነስተን እንመልከተው።
ያው እንግዲህ ስለ ገንዘብ ነው ዛሬ የምናወራው። ገንዘብ የምንለው ነገር ህዝቡ እየሰማን ወይም አድማጮቻችን እያዩት ካለ ገንዘብ በጣም ጠቃሚ የሆነ ነው። ማለትም አንድ ሀገር ከአንድ ሀገር የሚበላለጠው በፋይናንሱ በገንዘቡ ነው። አንድ ሰው ከአንደኛው የሚለየው ገንዘብ የምንለው ነገር አንደኛው ያው ጥሬ የምናየው በባንክ የሚተላለፈው ጥሬ አለ። ገንዘብ ብለን ደግሞ money ብለን የምናየው ደግሞ wealth ነው። ይሄ ሀብት ነው። ሀብትን ማከማቸት ነው። እና እነዚህ ነገሮችን ስንመለከታቸው ገንዘብ biblical ም ስንረዳው መጽሐፍ ቅዱስ ላይም ደግሞ ያስተማረን ነገር ገንዘብ power ነው፣ ኃይል አለው። ግን ይሄንን ገንዘብና ኃይሉን እንዴት መጠቀም አለብን፣ ትውልድ ውስጥ ገንዘብ የሚለውን ነገር እንዴት ማየት አለበት የሚለውን ነገር ስንመለከት በመክብብ ላይ ገንዘብ ጥላ ነው ይላል። ጥላ ነው ማለት እንደ ጥላ ነው የሚሆነው እና በጣም ለአንድ ህዝብ፣ ለአንድ ሀገር፣ ለ person፣ ለ church በጣም አስፈላጊ ነው ገንዘብ። ያለ ገንዘብ ወንጌል ማሰራጨት አትችለውም። አሁን እየጠፋ ያለው ለሀገር በጣም ገንዘብ አስፈላጊ ነው። ኢትዮጵያ ዛሬ ብዙ ፋይናንስ ያስፈልጋታል፣ ገንዘብ ያስፈልጋታል። ህዝቧን በቀን 3 ጊዜ በልቶ እንዲኖር፣ መጠለያ እንዲኖረው፣ የሚለብሰው ልብስ በቀላሉ እንዲያገኘው የፋይናንስ የሀብት እንትኗ ከፍ ማድረግ አስፈላጊ ነው። ግን አሁን ላይ የሆነ ያለውን ነገር ስንመለከት ገንዘብ በጎጂ መንገድ እየሄደ ነው። አንዱን ከአንዱ እያጠቃበት፣ አንዱን ደግሞ እያደማበት፣ ተስፋ እያስቆረጠው ያለበት time ነውና ስለ ገንዘብ በከፍተኛ እንደ መጽሐፍ ቅዱስ እውነት እንድንወያይ ነው ዛሬ እንግዲህ አብረን የቀረብነው።
ይሄ ምን አለ መሰለህ፣ አሁን ያው ነፃ ውይይት ነው እያደረግን የምንሄደው።
ያ
ምንድን ነው መሰረታዊ ነጥብ ብዬ የማነሳው፣ ገንዘብ አሁን እየተናገርክ ሰውም ህዝቡም ሁሉ አሁን ከኛ ጋር እየሰማን ያለ ህዝብ የሚረዳው ገንዘብ የሚባለውን ነገር እንዳልከው ጥሬ ጥሬ ገንዘቡን ነው።
ያ
ይሄ በባንክ transaction ውስጥ ያለውን የአንድ ሀገር ህጋዊ ጉዳይ ነው።
Transit የሚያደርገው ያ
ገንዘብ የምንለው system ኦች የተዘረጉበትን መስመር የምናራምድበትን አቅም ነው።
ያ
ወረቀቱን ብቻ focus አያደርግም። System ኡ ራሱ የዓለም system
አይደለም system ኡ።
ምን ይላል? የኢትዮጵያ ብር ላይ ለአምጪው እንዲከፈል ያስገድዳል።
ትክክል።
መንግስት ያስገድዳል። ለአምጪው ሲል እኔ የ100 ብር ወረቀት ይዤ ስመጣ የምጠይቅህን ነገር በ100 ብር value እንድትሰጠኝ ያስገድዳል። አይ እኔ በወረቀት አልሰጥህም ማለት አትችልም። ምክንያቱም system ኡ ገንዘብ ላይ ስለተዘረጋ ማለት ነው።
ያ
የትኛውም የዓለም ኢኮኖሚ፣ የትኛውም የዓለም system finance ላይ መሰረት አድርጎ ስለተዘረጋ ማለት ነው።
ያ
አሁን አሜሪካኖቹ የዓለም ኢኮኖሚ balance ኦች እነሱ ናቸው። Reason ኣቸው ምንድን ነው? በእነሱ መንግስት ስልጣን ስር የሚሆነውን የፋይናንስ የዓለም ኢኮኖሚ system ስለዘረጉ ነው። አንድ ሀገር ከሌላ ሀገር ጋር ለምሳሌ የኢትዮጵያ ብር የቻይና ዋን የሚባል ገንዘብ ነው ያላቸው መሰለኝ።
ያ
ዋን የሚባለው ገንዘብ ጋር አይገበያዩም።
yes ያ ያ
መሀል ላይ ዶላር አለ። አየህ፣ every system በዶላሩን touch አድርጎ እንዲያልፍ አድርገው ስለቀረጹት ነው። ከዚህ የተነሳ ሰዎች አሁን ዶላር ለማግኘት እንትን ይፈልጋሉ ማለት ነው። ሀሳባቸው፣ አላማቸው፣ ነገራቸው ሁሉ system ኡ ስለሚያስገድዳቸው ወደዛ system ይመጣሉ። ስለዚህ የዓለም system በራሱ የ system ኡ አቅም የገንዘብ አቅም ስለሆነ የሰው ልጆችን bind አድርጎ ይዟል። ሀሳባቸውን ይዟል፣ አላማቸውን ይዟል፣ ነገራቸውን ይዟል። ግን እውነቱ ሲታይ፣ እውነቱ ያ system እውነቱ ሲታይ detail በምትገባበት መሰረታዊ የአኗኗር መርህ በምትለው ላይ ከ system ኡ ውጪ እንሂድ ብንል መኖር እንችላለን። አሁን ግን መኖር አይቻልም የሚለው የ system ኡ ጥንካሬ ነው ያንን የፈጠረው። ለምሳሌ ባንገበያይ ሀብት መሬት ነው፣ ሀብት እርሻ ነው፣ ሀብት ማዕድን ነው። በገንዘብ ትገዛዋለህ እንጂ ነገሩ ሁሉ እንትኑ system ኡን ገንዘብ system ነው።
ሁሉ ያለው መሬት ላይ ነው።
System ኡን ገንዘብን ስታወጣ ጉዳዮቹ እዛ ነው ያሉት። አየህ፣ ብረቱ ከመሬት ውስጥ ነው የሚወጣው፣ ወርቁ ከመሬት ውስጥ ነው የሚወጣው፣ ውሃው፣ everything ሁሉ ነገር መሬቱ ላይ ነው ያለው።
Yeah yes ከዛ ውስጥ ነው ያለው። ነዳጁ ከዛ ውስጥ ነው ያለው።
አሁን የኛ problem ምንድን ነው? የኛ problem የ more focus ኣችን system ኡን wrongly interpret አድርገነዋል።
Yeah
System ኡ ደግሞ right ነው።
እውነት ነው።
ምክንያቱም ወርቅ በውሃ አይሸጥም፣ እንደዚህ በእንትን አይልም። ስለዚህ ወደ ገንዘብ ተለውጦ system ኡ ገንዘብ ላይ base ማድረግ አለበት። ምንም ክርክር የለውም። System ኡ ገንዘብ ላይ base አድርጓል። ይህንን የቀየሱት ሰዎች በጣም ጥበብ ያላቸው ናቸው ብዬ አምናለሁ። ግን ሀብት የሚለውን ሀሳብ በዛ level በግዳጅ ማየት የለብንም።
Okay
ስራም ጉልበት፣ ይሄ እጅ ላይ ያለው ጉልበት ሀብት ነው።
ሀብት ነው። አዎ yeah
ስለዚህ እነኚህን ነገሮች እንዴት ነው እስኪ አሁንም በሀብት ላይ ትኩረት እናድርግ። ማህበረሰባችን ከ system ኡ የተነሳ ሁሉ ነገር ገንዘብ እንዲሆን በትኩረት እየሄደ ስለሆነ ይሄን አስተሳሰብ እኛ መጀመሪያ ገንዘቡ የሚያንቀሳቅሰውን system ሳይሆን ማየት ያለብን ሀብት የሚባለው ነገር ምን ውስጥ እንዳለ ነው ማወቅ ያለብን።
yeah yeah
ህዝቡ ማወቅ ያለበት ጉልበቱ ሀብት ነው፣ እውቀቱ ሀብት ነው፣ አፈሩ ሀብት ነው፣ ውሃው ሀብት ነው። እነኚህ ሲገቡት ገንዘብ ለማግኘት ውሃ ጋር ይሄዳል፣ ጉልበቱን ይገልጣል፣ ራዕዩን ያመጣል፣ እውቀቱን invest ያደርጋል። ከዛ በኋላ ገንዘብ ያገኛል። አየህ፣ ወደዛ ነገር ለመምጣት መጀመሪያ foundation፣ የገንዘብ foundation ገንዘብ ሳይሆን የገንዘብ መሰረት እነኚህ ሀብት ተብለው የሚጠሩ ጉዳዮች ናቸው።
yes yeah
እስኪ በዚህ ላይ ያለህን እይታ።
Okay፣ አሁን Apostle እየተናገርክ አንድ ነገር ለእኔም እየበራልኝ ነገር ምንድን ነው? ያው እኛ እንደ መንፈሳዊ ሰዎች መሰረታችን የታላቁ መጽሐፍ ስለሆነ አንድ ነገር ነው። በዚህ በዘዳግም ላይ የተናገረውን 8 ላይ ስንመለከተው አንድ ነገር አለው። ምንድን ነው እግዚአብሔር ከሚለው ነገር? በመጨረሻው ዘመን መልካም ያደርግልህ ዘንድ ሊፈትን ሊያዋርድ አባቶች ያላወቀ መና በምድረ በዳ ያበላህን አምላክን እግዚአብሔር እንዳትረሳልና በልብ ጉልበቴ የእጄ ብርታት ይህን ሀብት አመጣልኝ እንዳትልና ነገር ግን ዛሬ እንደ አባቶች እንደ ሆነ ለአባቶች የማልከውን ቃል ኪዳን ያጸና ዘንድ ሀብት ለማከማቸት እርሱ ጉልበት ሰጥቶሃልና። አሁን አየህ፣ ለካ ሀብቱን ለማከማቸት የመጀመሪያው ጉልበት የሰጠናል። አሁን ሀብቱ ያለው ጉልበታችን ውስጥ ነው፣ እኛ ውስጥ ነው ያለው ማለት ነው። አሁን God ትልቁን ነገር የሰጠን አሁን ምድርና ሞላዋ የእግዚአብሔር ነች፣ ብርና ወርቁ የኔ ነው ይላል Bible አይደል? አሁን ተመልከት፣ ቅድም ስታወራው በሙሉ ነገር ያለው ለካ እዚህ ነው፣ system ኡ ላይ አይደለም፣ የምንቆጥረው ነገር ላይ አይደለም፣ እኛ ላይ ነው። አንድ ሰው የመጀመሪያ ሊያስበው የሚገባው እንደኔ አሁን identity ውን ነው መገንባት ያለበት፣ የማንነቱን ስብዕናውን መገንባት አለበት ማለት ነው። አሁን ጉልበቱ ያለው እጁ ነው። ሀብት ለማከማቸት የሚችለው እጁ ላይ ነው ያለው። ለመቆፈር አሁን እውቀታችን አይደለም የሚያመጣው ገንዘቡን። አሁን እኩል አንዳችን ከአንዱ የሚለይበት ምንድን ነው ብትለው፣ ለምሳሌ ዶክትሬቱን የተማረ ሰውዬ ሀብቱ ያለው እዛ ጋር ሳይሆን ጭንቅላት ውስጥ ነው ማለት ነው። ስለ ማዕድን ያጠና ሰው እውቀቱ ያለው እዚህ ውስጥ ነው። አይ እዚህ ውስጥ ነው።
እውቀቱን ገንዘብ የሚያደርገው አፈር ውስጥ ባለው ነው።
እውቀቱን አሁን የገባለትን እውቀት ሀብት አድርጎ የሚያወጣው፣ ገንዘብ አድርጎ የሚያመጣው እዛ ውስጥ ካለው ነው ማለት ነው። አየው፣ አሁን እንግዲህ ሰው ከሚቆጠረው ቅድም እንደጠረከው ሁላችንም አሁን እኔ አንዳንድ ጊዜ አስባለሁ፣ ይሄ DV የሚባለው ነገር ስትሰብ አንድ ጊዜ ቢፈቀድ ሁሉም ኢትዮጵያዊ ወደ አሜሪካን ግባ ቢባል የሚቀር አለ ወይ?
እኔ አልሄድም actually።
አሁን አንተ አትሄድም። ለምን? አሁን አየህ ስብዕናህን ገንብተከው ነው ማለት ነው። አየህ እዛ አገር ሰውን አይለውጠውም። የሆነ ቦታ ሰውን አይቀይረውም። የሆነ አገር የሆነ እንትን ነገር የሚለውጠው አይደለም። የሚለውጠው የሰውየው ስብዕና ሲገነባ ነው ማለት። ሀብቱም ያለው፣ ጉልበቱም ያለው፣ ብርታቱም ያለው፣ ጥንካሬውም ያለው ሰው ውስጥ ነው። ልክ ያንን ስናስብ ነው አሁን ጉልበት ያመጣው እንዲህ ያመጣው አትልም። ጉልበትም የሰጠክን ማሰብ ትጀምራለህ። አሁን ሙስና የምትለው፣ ጭካኔ የተሞላበት ዘረፋ የምትላቸው እነዚህ መንገዶች የሚቀሩት ሰው ስብዕናውን መገንባት ያለበት ይመስለኛል። እንደኔ።
ያ አሁን ምንድን ነው ማለት ነው? በሁለት መልክ ነው እያየን ያለ።
አዎ።
አንደኛው መልክ ምንድን ነው? ገንዘብ የሚባለው ውጨኛው የመጨረሻው ውጤት output ኡ፣ ለምሳሌ አሁን እኔ ዶክተር ነኝ። ሰው አክሜ ሰውየው 1,000 ብር ይከፍለኛል። 1,000 ብር ውጤት ነው። አሁን ሰው መረዳት ያለበት ትክክለኛ ጥበብና አስተሳሰብ 1,000 ብር ለማግኘት የሚፈልግ ሰው ወደ ስራ እንጂ መሄድ ያለበት አሁን እንደምትለው አንተ ወደ 1,000 ብር መሄድ የለበትም። 1,000 ብር ውጤት ነው እንጂ ሀብት አይደለም። ሀብትህን ማወቅ አለብህ። ይህን ነገር መሰመር አለበት። ትውልዳችንንም የሚያድን ሀሳብ ብለን ማለት ያለብን ሰው profession ኑን እንዲያከብር አይደለም፣ ጉልበት ሀብት እንዲፈጥር፣ ለሰው ሀብቱ ምኑ ነው?
ያ
ትጋቱ ነው ይላል መጽሐፍ።
እውነት ነው።
ስለዚህ ሀብት ለመፍጠር ትጋት፣ የማያቋርጥ ገቢ ለማግኘት ትምህርት አይደለም፣ የአንድ ሀገርን መሰረታዊ ለውጥ ለማምጣት natural resource ጋር መሄድ። አሁን ከሆነ ሀገር የሆነ ገንዘብ በብድር ይመጣል። ይኸው ስንት ዓመታችን ነው በብድር ስንኖር?
ያ
40 ምናምን ዓመት ሙሉ በብድር ነው የኖርነው። በብድር ይመጣል፣ ገንዘብ ነው የሚመጣው። ገንዘብ መጥቶ ግን አልለወጠንም። ለምን? ሀብት አይደለም የሚሆነው ገንዘብ ውጤት። ምን ብዬ ልንገር? ይሄንን ነገር የመጨረሻ ውጤት አድርጌ ይሄንን cup ብሰጥ አንተ cup ማምጣት አትችልም። ይሄ ሲኒ የተሰበረብህ ለት ህይወትህ ከዚህ ጋር የተያያዘ ጉዳይ ሁሉ fail ያደርጋል።
ነገር ግን ሲኒ እንዴት እንደምታመርት፣ ሲኒ ከምን አፈር እንደሚመጣ፣ የተፈጨ አለትም ሊሆን ይችላል፣ መስታወታማ ድንጋይ ሊሆን ይችላል፣ ምንም ሊሆን ይችላል። ያንን ነገር ባስረዳ ተራራ የሞላውን የአገርህን ድንጋይ ፈጭተህ ሲኒ ለህዝብ ታድላለህ። ቢሰበርም አትሰጋም። ምክንያቱም ማምረት ትችላለህ። ሰው ግን አሁን ውጤት የሚባለው ላይ ትኩረት አድርጎ ሌባ ሆነ፣ ነብሰ ገዳይ ሆነ፣ አይደለም profession ኑን አዋረደ፣ አይደለም ቅድስናውን አጣ።
ያ በጣም
Financially የመንፈሳዊነት ክብሩ የላከህን የመለኮት አጀንዳ መፈጸም ነው።
እውነት ነው።
ገንዘብ እንፈልጋለን። ገንዘብ የምንፈልገው ለምሳሌ ይሄ ቴሌቪዥን ገንዘብ ይፈልጋል። አሁን ከጥቂት ቀን በኋላ financial እንትን እናነሳሳለን ሰው እንዲሰጥ።
ግድ ነው። እውነት ነው።
ለምን ገዝተን ነው።
እውነት ነው።
የትምህርታችን target ግን እኛ ገንዘብ ለማግኘት አይደለም የምናስተምረው። ገንዘብ ከህዝቡ ለማምጣት አይደለም የምናስተምረው። ስራውን አምኖ ህዝቡ እንዲሰራ፣ እኛ ደግሞ ይሄ ስራችን ወደ ህዝብ እንዲደርስ ይሄ ቴሌቪዥን ምክንያት እንዲሆነን ገንዘብ ስለሚፈልግ ገንዘቡን ስጡንና ምክንያቱን እናስፋው ለማለት ነው መሆን ያለበት። አየህ፣ ምኑ መቅደም የለበትም ማለት ነው። ውጤት ሆኖ ያለውን ነገር አስቀድመን መንቀሳቀስ የለብንም። ስለዚህ የውድቀታችን ያስተሳሰብ problem የትም ፍጪው ዱቄቱን አምጪው የሚለው ተረት አይነት process ኡን ገንዘብ የሚያመጣውን process አንሄድበትም፣ ገንዘቡን ግን እንፈልጋለን። ከዚህ የተነሳ ሌባ እንሆናለን፣ ዘራፊ እንሆናለን። እቺ ምሳሌ መጽሐፍ በጣም በጥሩ ቃል አስቀምጧታል።
ያ
ምሳሌ መጽሐፍ ምዕራፍ 1 ላይ ምን ይላል? ልጄ ሆይ ኃጢአተኞች ቢያባብሉ እሺ አትበል ይላል። ቁጥር 10 ደምን ለማፍሰስ ከኛ ጋር ና እናድባ፣ ለንጹህም ያለ ምክንያት ወጥመድን እንሸምቅበት ቢሉ ምክር እየመከሩ ነው። ዘራፊዎች ናቸው። በሕይወታቸው ሳሉ ወደ ሲኦል ሆነው እንዋጣቸው፣ በሙሉ ወደ ጉድጓድ እንደሚወድቁ ይሁኑ። መልካሙን ሀብት ሁሉ እናገኛለን፣ ከምርኮም ቤታችንን እንሞላለን። ዕጣህን ከኛ ጋር ጣል፣ ለሁላችን አንድ ከረጢት ይሁን ቢሉ ልጄ ሆይ ከእነርሱ ጋር በመንገድ አትሂድ፣ ከጎዳናቸው እግርህን ፈቀቅ አድርግ፣ እግሮቻቸው ወደ ክፋት ይሮጣልና ደምን ለማፍሰስ ይፈጥናል። Do you see እነኚህ ሰዎች ደም ለማፍሰስ ስለፈለጉ አይደለም ይሄን የሚያደርጉት፣ ደም አፍሳሾች ስለሆኑ አይደለም።
አይደለም።
ትልቁ target ኣቸው ሌላውንም ሌባ ሌላውንም አመፀኛ የሚያደርጉት በምንድን ነው? መልካሙን ሀብት ሁሉ እናገኛለን፣ ከምርኮም ቤታችንን እንሞላለን።
እኛለን ከምርኮም ቤታችንን እንሞላለን።
እቺ wisdom ሰው ለፍቶ ደክሞ፣ ለምሳሌ እንዲህ ልበልክ፣ አንተ ልክ ኢዮብ 28 ላይ እንዳለው ወደ ታች ወርደህ ቆፍረህ ቀትረህ ከሰው እግር ተረስተህ
ተረስተ
አይኖችህ እንቁን አይተው ልክ ድንጋዩን እንቁን አግኝተኸው ወደ ብርሃን ይዘው ብቅ ብትል አንተ እኮ ቆፍረህ ነው የወጣው።
ያ
ጉድጓድህ በር ላይ ቆሞ አንዱ ሲጠብቅ ሲጠብቅ ልክ ይዘህ ስትወጣ ግው አድርጎ እንቁን ተቀብሎክ ቢሄድ ይሄ ነው በቃ ደም አፍሳሽ፣ ኃጢአተኛ፣ በደለኛ ብለን የምንጠራው ማለት ነው። እንደዚህ አይነት አስተሳሰብ የሚመጣው አገር ከመጥላት አይደለም፣ ሰዎች እንትን ከማለት አይደለም። ምን የሚል ነው? መልካሙን ሀብት ሁሉ እናገኛለን የሚል ያ የውጨኛውን የመጨረሻ ውጤት እይዘዋለሁ በሚል እሳቤ ውስጥ የሚፈጠር አመለካከት ነው።
የመጨረሻው
ስለዚህ የመጀመሪያው step በስራና ዝም ብሎ የመጨረሻ ውጤት በሚገኝ ሀብት መካከል ያለው ልዩነት ምንድን ነው? እስኪ ምን ይመስልሃል? አንድ ሰው የላቡን ዋጋ ሲያገኝና የላብ ዋጋ የምንለው የግድ የቀን ሰራተኛ ይሁን አይደለም፣ ለሰራው ነገር የሚገባ ዋጋ ሲያገኝና አንድ ሰው ደግሞ በዚህ የስራ process ሳያልፍ ነገርን ሲያገኝ በምንም ይምጣ ገንዘቡ ምን ተብሎ ይጠራል?
አይደለም። ይኸውልህ አሁን እያወራን ያለነው ላይ በጣም ዛሬ አሁን የመጀመሪያው ልናሰምርበት የሚገባው ነገር አብሶ አሁን young ወጣቶችን ላይ በካምፓስ ውስጥ በዩኒቨርሲቲ ያሉት ሰዎች ሊያዩት የሚገባው፣ ወጣቱ አሁን ሊመለከተው የሚገባው የመጀመሪያው መስመር አንድ ነገር ነው። ሀብት የሚገኘው እነሱ ውስጥ አሁን እየተማሩ ያለው እየገነባቸው ያለው እውቀት ነው ሀብቱን የሚያመጣላቸው። ይሄ ነው አሁን ማለት ትክክለኛ የሀብት ምንጭ ምንድን ነው? የሀብት ምንጭክ ምንድን ነው ይባላል አይደል? አሁን በነገራችን ላይ የሀብት ምንጭ ነው፣ ከየት መጣ ምንጩ ይባላል። አሁን አንድ ሰው ምንጩ መታወቅ አለበት እኮ፣ እውነተኛ እኮ ነው። አንተ ውስጥ እኮ ያለው እውቀት፣ ያለው አቅም፣ ያለው ብቃት ነው ያንተ ሀብት። ከየትም አታመጣው። ከመሬት ከሆነ ቦታ የሚወድቅ ነገር የለም። ግን አንድ ነገር አሁን እነዚህ ተማሪዎችን ዛሬም በካምፓስ ላይ የሚማሩትን፣ ተምረው ደግሞ ያሉትን፣ የሆነ በትምህርት ላይ ያሉ፣ እንደገናም ደግሞ በ normal ደግሞ በፈጠራ ችሎታ በጣም የሚሰሩ ሰዎች በተለያየ ቦታ ላይ ያሉ ወንድሞቻችን አሉ። በቴክኒክ ላይ ትኩረት አድርገው እየሰሩ ነው ያሉት። በ church ውስጥ ላይ የምናያቸው በርካታ ወደ ትልቁ የብልጽግና ደረጃ አሁን በትንሹ የጀመሩ ግን step ኣቸው ከፍ እያለ ከፍ በጽድቅ እየሰሩ ያሉ ሰዎች ብዙዎች አሉ። እነዚህ ሰዎች አሁንም እየሰሙን ካለ ትኩረት የመጀመሪያው የምናደርገው ሀብት የሚመጣው በትጋት ነው፣ በውጤት ነው። ቅድም ኢዮብ ላይ እንደጠቀስከው ዋጋ ተከፍሎበት ነው። ማለትም ያለክን አቅም ያለክን ብቃት ሰተክ ነው ወደ ውጤት የምናመጣው እንጂ የመጨረሻውን ቅድም አሁን የጠቀስከው የደም ማፍሰስ ውስጥ የሚገባው ሩጫው ምንድነው ብትለኝ አንድ ነገር ነው። በምንም ያልለፋክበት ምንም ያልደከምክበት ቦታ ላይ ለመቀመጥ የሚደረገው ነገር ነው። ስለዚህ እኛ ልናሰምረው የመጀመሪያው የምንፈልገው የመጀመሪያው ነገር ገንዘብ በጣም ወሳኝ ነው፣ አስፈላጊ ነው። እኛም ለአገልግሎታችን ለወንጌል ሩጫ የሚያስፈልገን ነው። ህዝቡንም ገንዘብ ያስፈልጋል ብለን የምንጠይቅበት reason ለስራው ውጤት ለማምጣት ነው። አሁን እየተሰራ ላለው ለመንፈሳዊ ነገር ውጤቱን ለማምጣት ነው እየተሯሯጥን ያለ ነው። እንዲሁ ግን ልናሰምርበት የመጀመሪያው የሚገባው ነገር ዝም ብሎ ሀብት የሚመጣበት መንገድ የለውም። ሀብት የሚመጣው በአለክ እውቀት ባለክ ችሎታ ነው ማለት ነው።
እንትኑ አሁን ሀብት የሚባለው ነገር ያለ ድካም የሚገኝ ገንዘብና በድካም የሚገኝ ገንዘብ መካከል ትውልዱ መሃል ልዩነቱ ምንድን ነው ብለን እስኪ እናስቀምጥላቸው።
ያ አሁን ትውልዱ መካከል ላይ ምንድነው መሰለህ፣ ሳትለፋበት ሳትደክምበት ማግኘት እንደ አንድ ትክክለኛ መንገድ እየተቆጠረ መጥቷል። እንደ ትክክለኛ በቃ አንድ ሰው ዛሬ አይተከው ነገ ሌላ ነገር ውስጥ ሲገባ ያ በቃ ትክክለኛ መንገድ ተደርጎ አሁን ሙስናው ዘርፈም ሊሆን ይችላል በተቀመጥክበት ወንበር ላይ ልክ አሁን አንድ አባባል አለ እኛ ሀገር ላይ፣ መጥፎ አባባል እኮ ነው። ሲሾም ያልበላ ሲሻር ይቆጨዋል። አሁን ልክ ወንበሩ ላይ ገና በተቀመጠ በሶስተኛው ቀን የሚያስበው እንዴት አድርጌ በልቼ ከዚህ ወንበር ወርዳለሁ እንጂ ይሄን ወንበር በጽድቅ ገንብቼው እንዴት ወርዳለሁ የሚል አመለካከት መገንባት አለብን። አንደኛው ይሄ ነው። አሁን የተለመደበት የመጣ የነበረው ነገር ልክ የተቀመጠ ሰው በልቶ ነው የሆነ ነገር ያደረገው፣ ዘርፎ ነው ይሄንን ያገኘው እንጂ በፍጹም እዚህ ሀገር ለፍተህ ደግመህ ላብህን ጠፍ አድርገህ ምንም የፈለገውን ሀብት ማከማቸት አትችልም የሚል አንድ የሆነ
እስኪ እችን ሀሳብ እዛው ጋር ያዛትና እዚህ ሀገር ላይ ለፍተህ ደክመህ ሀብት ማግኘት አትችልም የሚለው ሀሳብ አገሪቱ ሀብት የላትም ማለት ነው።
አሁን እኛ እንደምናምነው በከፍተኛ resource ካለባት ሀገሮች ተብሎ የሚታመነው በጣም የሚገርመው ኢትዮጵያ ነች።
Resource የላትም ማለት ነው። So ኢትዮጵያ resource አላት ካልን የሚደክምባት አጣች እንጂ ውጤት አልሰጥም አላለችም ማለት ነው።
ምንም ያልተሰራባት ገና። Reality ው እውነታው አሁን እንዳልከው አሁን ሀብት የሚገኘው ምድር ውስጥ ነው ያለው። ምድር ውስጥ ያለውን ሀብት ለማስክ ደግሞ ወደ ትምህርት ቤት የምንሄደው እውቀት ለመገንባት ነው። እውቀቱን የምናወጣው ግን የሚገርም ነገር በምድር ላይ ነው።
እዚህ ውስጥ ነው ሀብቱ ያለው። አሁን mentally የህዝቡን አይምሮ፣ የትውልዱን አይምሮ ልንቀይረው፣ እኛም ራሱ መንፈሳዊ ሰዎች የሆኑ፣ አገልጋዮች የሆኑ፣ አስተማሪዎች የሆኑ፣ በዚህ ውስጥ ላይ ያሉ ሁሉ ልንቀየር የሚገባን አስተሳሰብ ሀብቱ አንድ ነገር ነው። ምድሪቷ ላይ አለ። ይችን ምድር ላይ ተግቶ የሚሰራ ውጤቱን ማምጣት ይችላል።
እንደዚህ ልክ ነህ።
ይሄ ነው የኔ።
እኔ ያለኝ ሀሳብ ምን መሰለህ? በዚህ ነገር ላይ የመጀመሪያው፣ ሁለተኛ ያነሳኸውን እመጣበታለሁ። የመጀመሪያው ላይ ግን የጠየቅኩህ ያለ ድካም የሚገኝ ገንዘብና በድካም የሚገኝ ገንዘብ መካከል ያለው ልዩነት ምንድን ነው? ይሄ ማለት ምን ማለት እንደሆነ ታውቃለህ?
ያ
ያለ ድካም የሚገኝ ገንዘብ የህይወት process ኡን ያልጨረሰ ፍሬ ማለት ነው። ይሄ ምንድነው ስሙ? አሁን በቴክኖሎጂ በጣም በፍጥነት ዶሮ ይረባል። በፍጥነት strength የለው፣ አቅም የለው።
የ3 ቀን አለ።
ወዲያውኑ ሰዎቹ ማንነታቸው ይሄንን ሀብት ማስተዳደር በማይችልበት ማንነት። አንድ ጊዜ ሬዲዮ ላይ እየሰማው አንድ ሰው ፋብሪካ ሰራተኛ ነበረ። ሎተሪ ወጣለት። በሚሊየን የሚቆጠር ብር ነው፣ ዶላር ነው የወጣለት። ያንን ጨርሶ በ10 ዓመት ውስጥ ተመልሶ እዛው ፋብሪካ ስራ ተቀጠረ። በቃ ለምን? ያገኘውን ብር የሚሸከምበት ስብዕና የለውም። አሁን ብሩን እንጂ የምንፈልገው ማነን ብለን አልጠየቅንም። ለምሳሌ ገበሬ ነኝ ስትል እኮ ገበሬ የሆንከው ብር ለማግኘት አይደለም። ገበሬ የሆንከው አፈርን አርሰ ምርትን አምርተ ማህበረሰብን መግበ አንተም ኑሮን ለመለወጥ ነው። አየህ፣ ነጋዴ ነኝ ስትል ንግድ ነግደ ለማግኘት ነው። ፖለቲከኛ ነኝ ስትል ፖለቲካን አራምደህ አንተም ኑሮህን አገርንም ዓላማንም ለውጠ ለመጨረስ ነው። ስለዚህ አሁን process የሚያደርገው መሀል ያለው ማንነት ተረስቷል። ነጋዴውም ሚሊዮነር መሆን ነው የሚፈልገው፣ ገበሬው ሚሊዮነር መሆን ነው የሚፈልገው፣ ፖለቲከኛው ሚሊዮነር መሆን ነው፣ ቄሱ ሚሊዮነር መሆን ነው፣ ፓስተሩ ሚሊዮነር መሆን ነው። የሁሉ ግብ ገንዘቡን ማግኘት ነው። ይሄ completely wrong ነው። ከገንዘቡ በፊት ድካም አለ ስንል ልፉ ድከሙ ምናምን ሳይሆን የተጠራችሁበት profession ስላለ የዛን profession አቅም ግለጡት። አየህ፣ ያለ ድካም የሆነ ብር የምንለው እኮ ያልገለጥከው profession የሚመጣ ውጤት ማለት ነው። ያልገለጥከው ለምሳሌ contractor ገንባ የተባለውን ነገር ከመገንባት ይልቅ ቀብዱን ወስዶ ብሩን አግኝቶ ገና እንትኑን ሊጀምር ሲል 20%ቷን ይዞ ከሀገር የጠፋ ስንት ሰው ነው? ተቀብሎ 6 ዓመት ሆስፒታሉ ሳይሰራ የተቀመጠ ስንት ሰው ነው? ትምህርት ቤቶች ሳይገነቡ የተቀመጡ ስንት ነው? 9 ዓመት 10 ዓመት ብዙ እኮ ነገር ነው አይደለም? ሀገራችን ላይ ያለው እነኚህ ነገሮች ሁሉ ከምን መጡ?
እዚህ ምድር ላይ በጣም።
ገንዘቡን ከማሰብ እንጂ profession ኣቸውን ካለማሰብ። ገንዘብ የመገለጥ የ profession ውጤት ሲሆን በላብህ አመጣ በድካም የምንልህ ማንነትህን ገልጠ ነው። ሁለተኛውን ሐሳብ ላንሳው። ያለ ድካም የሚገኝ ገንዘብ የአንተን maturities ወይንም ማንነት ስለሌለው ትጠፋበታለህ። ለምን ተብሎ ሲጠየቅ አሁን ሰዎች ኑሮ ህይወት ብለው ገና ድሃ እያሉ ሲያስቡ የሚያስቧቸው ነገሮች አሉ። ለምሳሌ በቀላል እንደው normal የሆነ ማህበረሰብ ውስጥ እንግባና እንመልከተው። ስጋ መብላት፣ ጮማ፣ ሀብታም ጮማ ይበላል። ከዛስ ውስኪ ይጠጣል አይደለም? ከዛስ በቃ ብዙ እጮኛ ውሽማ ወይ ምናምን ይይዛል። ከዛ ደግሞ የፈለገውን ያደርጋል። ሰው ገዝቶ ያስጨርሳል። ማፈለገውን ማድረግ ይችላል። ገንዘብ ያንን አቅም ይሰጣል። ውሸት አይደለም፣ እውነት ነው፣ ይሰጣል። እቺ የድሃ ምኞት ገዳይ እንደሆነች ብር ያገኘለት ድሃው አያውቅም። ያለ ድካምክ ሲመጣ ብሩን ብቻውን ስታገኝ እነኚህ ምኞቶችህን ትፈጽምና ሞትህን ታፋጥናለህ። ሰው ዱርዬ ገዝተህ ሰው ስታስደበድብ እንዳስደበደብከው ያወቀው ማጅራትህን መጥቶ ይደፋሃል። ጠላት ታበዛለህ። ውስኪህንና ቁርጥን ስትጀምር ደም ስርህን ዘግቶ ይገልሃል፣ ጉበትህን ያፈነዳል። ከብዙ ሰዎች ጋር ስትነካካ ነፍስህን ታጣለህ፣ በበሽታ ትወድቃለህ። አሁን ነጥቡ ምን ይመጣል ማለት ነው? የገንዘቡን ውጤት ያለ ድካም ማግኘት በውስጥህ ያሉ ገዳይ ባህሪዎችን empower ማድረግ እንደሆነ ሰው አልገባው።
እንደዚህ አሁን እያወራክ እንደታለ አንዳንድ ጊዜ ምን መሰለህ፣ በደንብ እኔ አሁንም እያየሁት ያለው ነገር ስለ ገንዘብ እዚህ ሀገር ላይ እንትን አለ፣ ብዕሌዎች አለ፣ ይሄ አባባሎች፣ አነጋገሮች በህይወታችን ላይ ሲነገር ከልጅነት ጀምሮ በቃ አሁን ቅድም ስንነግራቸው እንደነበረው የምታወራው አንድ ሀብታም የሚባል ሰው ምን አይነት ሰው ነው እንዳልከው ጮማ የሚበላ የሚቆርጥ፣ ይሄ በወጣቱም generation እየታነጸ ያለ ነው። እና ቤቱ የማይገባ 4 ሰዓት 5 ሰዓት ምሽት አዘግቶ በቃ አዘግቶ የሚጠጣ ተብሎ የሚታመን እንደዚህ በጣም ያደገብነት እንትን ውስጥ ነው ያለ ነው። ከዚህ ውስጥ ላይ እንዴት ነው ትውልዱን ማውጣት የምንችለው ነው? አሁን ስብዕናው መገንባት አለበት፣ ማንነቱ መገንባት አለበት። እስቲ አሁን ተመልከተው። ተማርክ፣ አደግ፣ ዶክትሬት አጠናክ፣ ኢንጂነር ሆንክ። ምንድን ነው አንተ የተማርከው እውቀት ያደግክበት? እንግዲህ አስበው፣ እውቀት ሲገባ አይምሮክ እየተቀየረ ነው፣ አስተሳሰብ እየተቀየረ ነው የሚሄደው። የሆነ ነገር ለመስራት ሙሉ ለሙሉ አቅም እያገኘክ ነው ያለቀው። ያንን አቅም የት ነው የምታፈሰው? መድረክ ላይ ነው የምታፈሰው፣ አገር ላይ ነው። ያ ብቻ አይደል፣ ሰው የሚባል ፍጥረት ላይ ነው የምታፈሰው። እንግዲህ ሰው የሚባለው ፍጥረት ላይ ልታፈሰው ነው። ዶክትሬት ብታጠና ዶክተር ብትሆን፣ ለምሳሌ ዶክትሬትህን የያዝከው በዶክትርና ከሆነ ያጠናከው በሰው ልጅ ላይ ያለን በሽታ እንዴት አድርጎ ከዛ በሽታ ላይ ሰውየው እንዳይገለው በሽታው የምታድንባቸውን ትምህርቶች ነው ያገኘከው። ያንን ካገኘከው የመጀመሪያ እኮ ስትገነባ የተገነባከው ሰውየው attack ያደረገው በሽታን በመድኃኒትም በምንም ተከላክለ ሰውየውን ነፃ ማውጣት ነው እንጂ የተማርከው ገንዘብ ታገኛለህ አይደለም። ለሰውየው ነው እንድትኖር የተማርከው። ኢንጂነሩ ሲማር እርግጠኛ ሆኜ የምነግርህ ነው፣ ቅድም እንዳልከው ቀብዱን ተቀብለህ ከአገር ጥፋ የሚል ትምህርት የለውም። ትምህርቱ መንገድ ከሆነ እንዴት አርጎ ትክክለኛ strong የሆነ መንገድ ዛሬ ሰርቶት ነገ የሚፈርስ መንገድ እንዲሰራ አይደለም። የተማርነውን የገነባነውን ስብዕና ያንን ወደ ምድሪቷ ካላመጣ ነው ምን ይሆናል መሰለ፣ ገንዘቡ ላይ ትኩረት እያደረግን ስንሄድ ሰው በባህሪው የትኛው በዚህ ከማርስ በታች እስከኖረ ድረስ ሰው የዘራውን ነው የሚያጭደው። ስለዚህ የምንዘራው ምንድን ነው? ትውልዱ ላይ የምንዘራው ምንድን ነው? አሁን ስንማር ገንዘብ አግኝተን ለመዝረፍና ለመብላት የሆነ ነገር ከሆነ ቅድም እንዳልከው ገንዘቡ ራሱ ያጠፋናል። ገንዘብ የኃጢአት ስር ነው እኮ የተባለው፣ የኃጢአት ስር ነው የተባለው እኮ አንድ ነገር ነው። ምንድነው የሚያመጣው? Seed ኡ ያ አንተ የምትጠቀምበት አጠቃቀም የተገነባበትን እውቀት ትተክ ለማይረባ ነገር ካደረግከው ይዞክ ይጠፋል። የሚያጠፋክ ነገር ነው። እና በመልካም ደግሞ የምታመጣው ማለት ገብቶሃል። በእውቀት ቅድም እንዳልኩ የሰው ልጅን በመጥቀም የሰው ልጅን አሁን ለምሳሌ እኛ ወደ ሕክምናው ስትሄድ ትከፍላለህ፣ በካርድ ትከፍላለህ፣ ለሚያስፈልገው ታደርጋለህ። ያ ውጤቱ ዶክተሩ ለሚያገለግልበት አገልግሎት፣ ለሚሰራበት የጤና ባለሙያዎች ለሚሰሩበት ነገር፣ ለዛች ነገር ለሚያስፈልጋቸው በዚህ ምድር ላይ ሊኖሩ ለሚገባቸው አስብል የሀገሪቷ ኢኮኖሚ በሚፈቅደው አቅምና መጠን ደሞዝ ያገኛሉ። አሁን ደሞዙ እንዲኖሩ ነው የሚኖሩት። ለምንድን ነው ብትለኝ አንድ ነገር ለሰው ልጅን በተማሩት ነገር ለመታደግ ነው ማለት ነው። እንደ ሁሉም አሁን የሚማረው እውቀት ከመጣ ይሄ ነው የሚሆነው። ከእውቀት ውጭ የመጣ ገንዘብ ሲሆን ነው የሚያጠፋ።
ይሄ
እስቲየው በዚህ በኩል ከእውቀት ውጭ የሚመጣ ገንዘብ አንዳንድ ጊዜ ዝም ብሎ እውቀቱም ከእውቀት ያመጣከው አይደለም። ዝም ብለህ ያመጣው ገንዘብ ከሆነ የት ላጥፋው ነው የምትለው? እንዴት ላስቀምጠው? ቅድም ሎተሪ ደርሶ ተመልሶ እንግዲህ አስብ፣ ወደዛ የገባው ከእውቀት የመጣ አይደለም። ፕላን የለውም፣ እቅድ የለውም። ምን እንደሚሰራ ማለት ለምን እንደምትኖር ለምን ደግሞ እንደምትሞት የማታውቀው ከሆነ በጣም ከባድ ነው ይመስለኛል። እና አገሪቷ ላይ አሁን ሊስተካከል የሚገባው አንድ ነገር ዛሬ ያሉ ተማሪዎች ተምረን በቃ ነገ እዚህ ሀገር ስራ የለም የሚል አመለካከት መቀረፍ አለበት። የሚገኘው ገንዘብ በሙስና ወይም በመዝረፍ ብቻ ተደርጎ ያለውን ነገር ከትውልዱ ላይ መሻር አለበት።
ስለዚህ አሁን የመጀመሪያው step ማለት ነው ሀብታችንን እንጂ የሀብት ውጤት የሆነውን ገንዘብ ላይ ትኩረት አናደርግም።
አናደርግም።
ሀብት ብለን የምንጠራው እውቀታችንን፣ ጉልበታችንን፣ የአገራችን ላይ ያለው resource፣ ማህበረሰባችንን፣ ህዝባችንን no character ኣችንን፣ እነኚህን ጉዳዮች ነው ሀብት ብለን የምንጠራው።
እውቀታችን በተፈጥሮም ደግሞ የሚሰጠን እውቀት አለ። Nature አይደል? Character ኣችንም
ስለዚህ አሁን ሀብት የሚባለው ነገርና የሀብት ተግባራዊነት የሚገለጥበት ገንዘብ የሚባለውን ነገር ለያይተን ለትውልዱ ማሳየት አለብን ማለት ነው።
ትክክል
ሰዎች የኢትዮጵያ አገር ሀብታም አገር ናት፣ ኢትዮጵያ ሀብታም አገር ናት ማለት የሚቻለው በመሰረታዊነት እንዲያውቅ ህዝቡ ስለሚፈለግ ማለት ነው። በመሰረታዊነት የህዝብ human resource ወይንም የሰው ኃይል
ያላት ሀገር ኢትዮጵያ ነች። በጣም
ከአፍሪካ አሁን በከፍተኛ የህዝብ ቁጥር ካላቸው ሀገሮች ሁለተኛ ሶስተኛ ላይ ያለች ሀገር ናት።
ተርታ ውስጥ ያለች ነች። 100 ሚሊዮን ህዝብ ያለንን ሀብታችን ነው። 100 ሚሊዮን።
እንግዲህ ተመልከቱ፣ አሁን
ይህች ሀገር ድሃ አይደለችም።
1 ሚሊዮኑ ገንዘብ ቢኖረውና 199 ሚሊዮኑ ገንዘብ ባይኖረው ሀብታሙ የቱ ነው ሲባል 99 ሚሊዮኑ 1 ሚሊዮኑ ለመሆን ከመሄድ ይልቅ፣ ገንዘብ ያላቸው ለመሆን ከመሄድ ይልቅ እነርሱ ራሳቸው ሀብት እንደሆኑ አምነው ሀብታምም እንደሆኑ አምነው ወደ ገንዘብ ለመለወጥ መሄድ ነው ያለባቸው እንጂ 99 ሚሊዮኑ በ1 ሚሊዮኑ እየቀና ነገ እነሱን እሆናለሁ ከየትም ላምጣው ብሎ የሚያስብ ከሆነ ሀብት ማን እንደሆነና ምን እንደሆነ አላወቁም ማለት ነው።
ያ
ተመልከተው እንደዚህ። ሁለተኛ ሀብት natural resource ነው። Natural resource
Natural resource ኣችን
የፀሐይ ሊሆን ይችላል፣ የውሃ ሊሆን ይችላል። Foundation of the earth የሚባሉ አራት ነገሮች አሉ አይደለም?
ያ
አየር፣ ጨረር፣ ይሄ እሳት የምንለው፣ አፈር፣ ከዛ በኋላ ውሃ።
እንስሳቶችን አፈር፣ ውሃ።
እነኚህ አራት ነገሮች አገራችን ላይ አሉ ወይ?
ለመኖር ተስማሚ የሆነች ሀገር ይኸውልህ፣ በጥናት እንኳን ስጠና ኢትዮጵያ ነች።
አራት ነገሮች
የአየር ሁኔታዋ ተስማሚ ነው። በጣም የሚገርም ነገር በቂ የሆኑ ውሃዎች ያላት ሀገር ነች ያለ ነው። እንግዲህ ዛሬ እኮ ኃይል እንኳን እናመንጭ ብለን፣ የመብራት ኃይል እናመንጭ ብለን ያለን ትልቅ ሀብት ያለን እጃችን ላይ ያለ ነው። South Africa ውሃ የላትም። ውሃ የምትወስደው ከሲዮቶ ነው። ውሃ የሌላትም ግን እየኖረች ነው ያለች። ከሲዮቶ ውሃ የምትወስደው ከሌላ ሀገር ነው።
ያላትን ሌላኛውን ሀብት እየተጠቀመ ውሃውን የሌላትን ትወስዳለች።
እየተጠቀመች የሌላትን ትወስዳለች።
አሁን እኛ አራቱም ሀብቶች አሉን ማለት ነው።
በቂ የሆነ ሀብት አለን።
የአየር ንብረታችን በጣም ጥሩ ነው።
በደንብ በጣም
እንትናችን resource ኣችን አፈሩ፣ ማዕድኑ፣ ከመሬት የሚወጡ ነገሮቻችን በጣም ጥሩ ናቸው።
በቂ ማዕድን ያላት ሀገር ነው።
ውሃ አለ።
የከበሩ ድንጋዮች ያለን እኛ ነን።
ፀሐይ፣ የፀሐይ አቅም
በቂ የሆነ ነገር አለን።
13 ወር የፀሐይ ጸጋ አለ። ስለዚህ ሀብታም ነን ማለት ነው።
በቂ የሆነ ሀብት ያለን
ገንዘብ ግን የለንም።
ገንዘባችን ነው እሱ።
መሰረታዊውን ነገር ትውልዱ አውቆ ወደ ገንዘብ ለመለወጥ መሄድ ያለበትን መስመር ሀብታም ነን ተብሎ አባቶቻችን ፎግረውናል።
መጣር አለበት።
ይሄ አሁን ይሄን የምልህን ነገሮች ቆጥረውልን ኑሯችን በገንዘብ ነው፣ ሀብታችን ግን resource ኣችን ነው።
ወደ
Resource ኡ አለን ይባላል።
Yes.
ነገር ግን mind ኣችን በገንዘብ በውጤቱ ተይዟል። መሀል ላይ ያለውን ነገር ግን አልተገበርነው። ሀብትን ወደ ገንዘብ የመለወጥ ስርዓት ላይ አልሄድንም።
ሀብትን ወደ ገንዘብ የሚለውጠውን መርህ ከመሄድ ይልቅ ሀብቱን በንጥቂያ ገንዘብ ማድረግ የሚለውን ተስማምቷል።
ወስዶታል።
ለምሳሌ ነጋዴ ይሄ ዕቃ 10 ብር ነው። ነገር ግን ነጋዴዎቹ 50 ብር ይሸጡልሃል። ሀብቱን ወደ ገንዘብ ለመለወጥ የተጠቀሙበት አይምሮ ስህተት ነው። ለምን ብለህ ብጠይቀኝ value በማያደርገው ነገር ትርፍ ለማካበት መሀል ላይ ያለውን ስርዓት፣ ይሄ ህሊናን የሚጠብቅ በጎነት እኮ አለ። መዝረፍ ነውር ነው፣ ሌብነት ነው እንደምንለው ኪስ አውላቂን ማጅራት መቺን ሱቅ ከፍተህም በ5 ብር የገዛውን ዕቃ 10 ብር መሸጥ ሲገባ 50 ብር ከሸጥክ የሱቅ ስርዓት ወይንም የአይምሮን ጥለህ እየዘረፍክ እንደሆነ፣ ለምሳሌ ጀሶ እንጀራ ጋግረህ የምታበላ ከሆነ የሚያመጣው ውጤት አንተ ብር ነው የምታየው።
Fair አይደለም። Fair።
ምን ያህል ሰው በጤና መታወክ በህይወት እንደሚያጠፋ፣ ከቻይና በ10 ብር ያመጣኸውን ዕቃ
እዚህ
እዚህ 100 ብር እየሸጥክ ትውልዱንና አገርህን ሀብቱን እንዳይጠቀም አንተ ዘለ ገንዘብ ላይ መስፈር ምን ያህል መሀል ላይ ያለውን process እንዳሳጣ ያሳያል።
ያ
ስለዚህ አሁን ነጥቡ ምንድን ነው? መሀል ላይ ያለው process ትውልዱ understand ማድረግ አለበት። ሀብት አለን፣ የህዝብ ኃይል አለን፣ የተማረ ማህበረሰብ አለን። ኢትዮጵያ የጎደላት መሀል ላይ ያለ አስተሳሰቧ ልክ አይደለም። ሀብት አለን ወሬ ነው። አዎ አለን፣ ግን በወሬ ደረጃ ድንጋዩ ተነስቶ ቤት አይሆንልህም። መሀል ላይ ያለው ጭንቅላት
ክፍተቱ
ድንጋዩን ቤት ማድረግ አለበት። ከዛ ቤቱ ነው ገንዘብ የሚሆነው። በገንዘብና በሀብቱ መሃል ላይ የትውልዱ አስተሳሰብ መለወጥ አለበት። ይሄ የአስተሳሰብ ለውጥ ነው የመጨረሻውን ውጤት ገንዘብ የሚያመጣው። ስለዚህ አስተሳሰቡ ልክ ያልሆነ ገንዘብ የሚፈልግ ትውልድ ሟች ነው። ሀብቱንም አይለውጥም። ውሃው ጎኑ ይፈሳል፣ እሱ ገንዘብ ይፈልጋል። ውሃን ገንዘብ አድርግ፣ ወደ ገንዘብነት ለውጥ። ለዋጩ እሱ እንደሆነ አያውቅም። እንደሱ የሚለውን የትውልድ አስተሳሰብ መገንባት አለብን። ያኔ ነው profession ኦች የሚከበሩት። Profession ኦች ሯጭ በሯጭነቱ ይከበራል።
ያ
አየህ፣ ዶክተር በዶክተርነቱ ይከበራል።
ሲከበር
ለምን ብለህ ብትጠይቀኝ ዶክተር የሚኖረው ለማከም እንጂ ሀብታም ለመሆን አይደለም፣ ገንዘብ ለማግኘት አይደለም። ገንዘብ ግን ያስገኝለታል። ለምን?
Yes.
ማንኛውም የሚሰራ ተግባር ለሰራተኛ ደሞዙ ይገባል አላለም እንዴ ጌታ?
ወዲያው ይገባዋል። ትክክል።
እኔ አሁን ወንጌል ሰብካለሁ። ኦ ዘላለም ወንጌል ገንዘብ አያስገኝም። No፣
ለሰራተኛው ደሞዝ ይገባዋል።
ወንጌልን በአግባብ ከሰበኩኝ የሚለወጡ ሰዎች በአስተሳሰባቸው ላይ ስሰራ፣ በቅንነት በጽድቅ በምናምን ስሰራ፣ መለኮት ደግሞ ያዘዘኝን መለኮታዊ ስርዓት ሳስተምራቸው፣ እነርሱ ደግሞ የተማሩትን በተግባር ሲያውሉ፣ በመካከላችን የመቅደሱ ስራ በመቅደስ የሚያገለግል ከመቅደስ ይብላ ያለ ጌታ የሰራነውን ነገር መልሶ መከራ አድርጎ ይሰጠናል።
ያ
በዚሁ አገልግሎቴ ገንዘብ አገኛለሁ ስራ ስለሆነ።
በትክክል።
ነገር ግን ገንዘብ ለማግኘት ይሄ መጽሐፍና ስራውን ሳልሰራ ሰዎችን እያታለልኩ ምነጥቅ፣ በትንቢት ቢሆን በወሬ ቢሆን በብድር ቢሆን በምናምን እያልኩኝ እነሱ የጌታን ነገር ለመቀበል እኔ ጋር መጥተው እኔ ግን ገንዘብ ለመንጠቅ እነሱን ምሰራ ከሆነ wrong።
አንተ
ሙስና ማለት ይሄ እኮ ነው። ነጋዴው ሙስና የሚባለው የ10 ብር ዕቃ 50 ብር ሲሸጥ ነው። ህሊናዊ ሙስና መታወቅ አለበት። ፖለቲከኛው ሙስና ማለት ድንገት ፖለቲካ ላይ ነው ሙስናን በጣም የምናውቀው። ለምን? ስልጣንና power እጃቸው ላይ ስላለ። ነገር ግን ሙስና ፖለቲካ ላይ ብቻ አይደለም ያለ።
በሁሉ ስፍራ ይኖራል።
ሐኪም ቤቶች የአገልግሎት መስጫነታቸውን ትተው የገንዘብ ማምረቻ ማሽን ምን ይባላል?
አንዳንድ ስራ እሱ ስራማ በጣም አሪፍ ነው፣ ገንዘብ ማተም እኮ ማለት ነው። ምን ማለት ነው? ወረቀቱን ራሱ እንደማተም ነው ማለት ነው። ስራው አይደለም ማለት ነው። ገንዘብ ማምጣቱ ነው የሚታየው ማለት ነው። ለዚህ እኮ ነው ኮንትሮባንድ የሚሰሩት። ለዚህ ነው ታክስ መክፈል የማይፈልጉት። ለምን? ገንዘቡን ነው የሚፈልጉት። No, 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 no። ተማሪ ሁሉ የምማረው ልሰራ ነው እንጂ ገንዘብ ለማተም አይደለም። ገንዘብ እጄ ላይ ለመቁጠር አይደለም የምማረው። እንደሱማ ከሆነ ባንክ ቤት ገብተህ መቀጠር ነው። ጦ እያልክ ስትቆጥር ትውላለህ።
ልክ እያወራ አንድ ጊዜ ትዝ ይለኛል። አንድ አገልጋይ ምን አለን፣ ታክስ መከፈል አለበት የለበትም ብሎ ይጠይቁታል። ሲጠይቁት እና እናንተ የምትሄዱት በትቦ ውስጥ ነው እንዴ? ማለት የታክሱ ክፍያ መንገድ ነው የሚሰራበት። በጣም የሚገርመው እኮ በጣም የምንጨቃጨቀው ብዙ ሰው እንትን የሚለው ነጋዴ ሆኖ ስታስበው ታክሱን ነው መክፈል የማይፈልገው። ግን እኮ የታክስ ክፍያው እኮ ህዝብም ቢሆን ታክሱ ሲከፈል አገሪቷ መንገድ የምታበጅበት የተለያየ ነገሮች ነው። እንግዲህ በጣም እያወራካቸው ባሉት ነገሮች ላይ እኛ ሀገር ላይ ሀብት እውቀት እንደሆነ የምናየው ትምህርት ቤት ገብቶ ብቻ መማር አይደለም። በቴክኒክ አሁን በ normal ገበሬውን እንመልከት። እኛ አሁን እንጀራውን የምንበላው እንጀራ ቁጭ ብለን ቤታችን ያለው እንጀራ ከየት እንደመጣ ብታየው በጣም የሚገርም፣ እኛ ሄደው ሚስቶቻችን ሄደው ወፍጮ ቤት ገዝተው አምጥተው አብክተው ሲጋግሩት ያ የመጀመሪያው አይደለም። ከዛ በፊት ግን ከየት መጣ? ያ በጣም የሚገርም ነገር ገበሬው normal አይደለም። አንድ እውቀት አለው ገበሬው። ፊደል ላይቆጥር ይችላል። እንደኔ እናንተ ትምህርት ቤት ገብቶ ፊደል ላይቆጥር ይችላል። ግን አንድ እውቀት አለው። እህሉ መሬቱን እንዴት እንደሚያርሰው፣ መቼ እንደሚያርሰው፣ መቼ ደግሞ እንደሚዘራው እና normal አይደለም። ሲዘራው የያዛት ያችን ቅቧን ይዞት ቆጥቦ ነው። በቃ ዘሩን አይበላው ዋናው ነችና አርጎ በዝናብ በጭቃ ብዙ ዋጋ ከፍሎ ግን ምንሆን ጋር ውጤቱን ይጠብቀዋል። አሁን እኛ process ኡን መጠበቅ ነው ትውልዱ ያቃተው። ተዘርቶ ተኮትኩቶ ከዛ በኋላ ታርሶ ከዛ በኋላ የሚቀጥለው process አለው። ከዛ በኋላ መቼ ውጤት አለው። የአየር ሁኔታ የሚያመጣለ ዝናብ ጊዜ መጠበቅ አለበት። ከዛ ደግሞ መቼ ደግሞ ማረስና ማጨድ እንዳለበት ይህን process ጠብቆ ነው ገበሬው ገንዘብ የሚያገኘው ፍሬው ላይ የሚደርሰው እንጂ ግርማን ገንዘቡን ቢፈልገው እዛው ቁጭ ብሎ አያገኘውም።
ፍሬው ላይ የሚደርሰው ሀብቱ አለ፣ መሬቱ አለ፣ ዝናቡ አለ፣ ጊዜው አለ፣ ጉልበቱ አለ፣ ፍሬውን አያገኝም።
ሀብቱ እዛው ነዋ፣ ከቤቱ አጠገብ ነው ያለው ሁሉ ነገር። አየከው? አየው
ለምን? መሀል ያለውን process ስላላረገ
process ኡን አላረገም። አሁን ይህን ገበሬ ተመልከት፣ ቤቱ ጋር ነው ቁጭ ያለው፣ ቤቱ ጋር ሜዳው አለ መሬቱ። ግን አንዱ ገበሬ ከአንዱ ገበሬ እንኳን የሚለየው ሌላ ነገር ውስጥ ተፈጥሮ አይደለም። ሁለቱም አንድ አይነት መሬት ነው ያላቸው። ያኛው ግን እንዴት አድርጌ ነው ገንዘብ የማገኘው ብሎ የሚያሰላስል ከሆነ ዝናቡ ያመልጠዋል። ብዙ ሰው ሲያሰላስል ነው ያመለጠው፣ ጊዜው የሄደበት በኋላ ቁጭት ውስጥ ይገባል።
ጊዜው የሄደበት።
እንዴት ነው በቃ የሚመጣው ይላል። No, no፣ ዛሬ ጉልበት ባለን ጊዜ አይደለ ኃይላችንን መስጠት ያለብን እንዴ። እስቲ ሚሊዮነር የሆኑ ትልልቅ ባለሀብቶችን ስታጠናቸው ሲነግሩ አንድ ባለሀብት 4 ሰዓት 5 ሰዓት ተነስቶ አይሰራም። 4 ሰዓት ላይ ተነስቶ የሚሰራ ባለሀብት የለም። እኛ ሀገር ላይ ያለው ሱቅ እንኳን የሚከፈተው ስትሄድ 4 ሰዓት ነው። እነዚህ ሰዎች መቼ ነው የሚሰሩት ትላለህ። ገብቶሃል? ስራው ተለውጧል ማለት። ሌላ ሀገር ላይ ሌሊት ተነስቶ 10 ሰዓት ላይ የሚያሰማራውን አሰማርቶ ምን መስራት እንዳለበት ሀብታም የሚባለው ሰውዬ ትጉ የሆነ ሰው። ብዙ ሀገሮች ላይ ስናጠናቸው ከመጽሐፍ ላይ ብዙ መጽሐፍቶችን ስናጠናቸው ከየት እንዴት በለጸጉ ብታያቸው ትጋት ያላቸው ናቸው የበለጸጉት። እኛ ነጥባችን ምን ዛሬ ልናሰምርበት የሚገባው ያለ ትጋት ሀብት የሚባል የለም።
ስለዚህ አሁን ነጥቡ ምንድን ነው?
Process ኡን ሳያልፍ ሰው የሆነ ነገር ለመዝረፍ ካሰበ ውጤት አይደለም። ያ ውጤት የመጣ መስሎት ካየው እርሱ ውጤቱ ራሱ ጊዜ አይፈጅበትም፣ ያጠፈዋል። አሁን የምናየው እኮ ነው። ያለ አግባብ የመጣ ሀብት የት ነው ያሉት ሰዎቹ? በህይወት የሉም እኮ አንዳንዶች። በጣም የሚገርም ነገር ሆኖ ቤታቸው አለ። የሚገርም ነገር የሚኖርበት ግን ሌላ ሰው ነው። እነሱ በህይወት የሉም። በተለያየ በሽታ ወዲያውኑ ተቀስፈው ሄደዋል። በመጠጥ በተለያየ ነገር ራሳቸውን ጎድተው ህይወታቸውን አጥተውታል። ለምን? አንተ ዋጋ ከፍለህ የምታመጣው
የሚገርመኝ ነገር ምን እንደሆነ ታውቃለህ? ሰው አያውቅም እንጂ ለምሳሌ አሁን እንደ አገልጋይ ማለት ነው፣ ስራው አንተን ያቆይሃል፣ መስመሩ ላይ የማያቋርጥ የሀብት ምንጭ ይሆንልሃል። ስራው የምትሰራው ከሆነ ማለት ነው ያቆይሃል፣ የሀብት ምንጭ ይሆንልሃል፣ ያሰፋሃል።
ያ
ይሄ የታወቀ ነው። ስራው እንደ ሰባኪ እኔ ስራዬ በአግባብ የምሰራ ከሆነ ስራው እያደገ የኔም የማገኘው ነገር እየጨመረ ይሄዳል። ያለ አግባብ ገንዘብ ስፈልግና ገንዘብ ያመጣል ብዬ ማስበውን ስራ ስሰራ ስራውን ሀብቱን ወደ ገንዘብ እየቀየርኩት ስላልሆነ ገንዘብ ብቻ ስለሆነ የፈለግኩት ንጥቂያ፣ ዝርፊያ ወይንም ማጭበርበር ወይ የአይምሮ ጨዋታ ውስጥ ገባና መንፈስ መግለጥ አቆማለሁ። ለምሳሌ አድርጌ ነቢያትን ልስጥ። አሁን የነቢያት እንቅስቃሴ ተጀመረ ተብሎ ንፋስ መጣ። ያው እኛ ንፋሱ ላይ ነበርን። ንፋሱ ሲመጣ የንፋሱ ጉልበት መንፈስን መግለጥ፣ የእግዚአብሔርን እይታ ለሰው ልጆች መስጠት፣ መፈወስ፣ አርነት ማውጣት ምናምን ነው አይደለም።
ነጣ እውነት ነው።
ይዞ የመጣው ነገር ስራ ነው እንጂ መስፍኔን ባለጠጋ ማድረግ ዘላለም ባለጠጋ ማድረግ አይደለም።
አይደለም አይደለም
ከዛ በኋላ እኛ ይሄንን ስራ በጣም እየሰራን ብንሄድ ንፋሱ አውሎ ንፋስ ይሆን ነበር።
ነበር
ስራው በጣም ይሰፋል ማለት ነው። ብዙዎች ይፈወሳሉ፣ ብዙዎች ነፃ ይወጣሉ።
ሰው በደንብ
አሁን ግን ውጤቱን ፈለገ፣ ገንዘቡን ማለት ነው። ውጤቱን ስንፈልግ ምን ሆነ ማለት ነው? ገንዘብ ለማግኘት ለሰውየው የሚገባውን አገልግሎት ከመስጠት ይልቅ ከሰውየው የሚገኘውን አስቤ ሌላ ነገር እሰጠዋለሁ። ሌላ ነገር ሰውየው ደግሞ ፈልጎ የመጣው እግዚአብሔር ይዞት የመጣውን አጀንዳና ጉዳይ ነው።
ንፋስ ያ
ስለዚህ ያንን ሲያጣ ሰውየው ትቶኝ ይሄዳል። ሁለቴ ሰርቄዋለሁ፣ ሶስተኛውን መስረቅ አልችልም፣ ትቶኝ ይሄዳል። The same way ሱቅ 10 ብር የሚሸጠውን ዕቃ 50 ብር ትሸጥለታል። አንተ ጋር ስላገኘው ገዝቶ ይሄዳል።
ሌላ ጋር ደግሞ
ሌላ ጋር ደግሞ ሲሄድ
በርካሽ ካገኘው በቃ
በሚቀጥለው አንተ ጋር ይመጣል። ዛሬ በብዙ ሺህ ብር ታክመዋለህ። ነገ ሕክምና ሲያስብ አንተ ጋር ይመጣል።
ትክክል
ስለዚህ ገንዘብ ተኮር የሆኑ የሙያ ተኮር የአገልግሎት ተኮር ያልሆኑ ሰዎችና አስተሳሰቦች በአጭር ጊዜ ተነስተው በአጭር ጊዜ የሚጠፉ ናቸው።
ተኮር
ምክንያቱም የ10 ብሩን 50 ብር ስትሸጥ 40 ብር extra አግኝተሃል። ስለዚህ 40 ብር ስላገኘክ ሀብት ያገኘ ይመስላል። የሆነ እጅ ላይ የሚቆጠር ነገር ይበዛል። ነገር ግን lose ያረከው profession ህን ስለሆነ አገልግሎትህን ስለሆነ ልክ አሁን በፖለቲከኛ ብንወስደው ወደ ሹመት ይመጣል።
10 ብር
ከዛ በኋላ ወረዳ ላይ እያለ የሆነች የሆነች ትናንሽ ነገር ይቦጭቅና ይያዛል፣ ይባረራል።
ክፍለ ከተማ ሳይደርስ አይደርስም።
ወደ ክፍለ ከተማ አይደርስም፣ ወደ ከተማ አይደርስም፣ ወደ ሀገር አይደርስም። በዛ መንገድ ላይ ህዝብ የሚጠብቀውን አገልግሎት ስለማይሰጥ ሰው እሱን መምረጥ አይችልም። ስለዚህ አሁን እውነተኛው ስርዓት ምንድን ነው ማለት ነው?
አቅም እኮ ነበረው።
እውነተኛው ስርዓት አገልግሎት ሰጪነት የገንዘብ ምንጭ ነው፣ ሀብትን የመቀየሪያ መርህ። አገልግሎት ሰጪነት ሀብትን ወደ ገንዘብ የመቀየሪያ መርህ ነው። ይህ አስተሳሰብ ትውልዳችን ውስጥ መግባት አለበት።
እውነት ነው በጣም
በቃ እንደዚህ ነው ማሰብ ያለብን። አገልግሎት ሰጪነት ሀብትን ወደ ገንዘብ የመቀየር ከጨረቃ የመጣ ማዕድን የለም።
የለም።
ከጨረቃ የመጣ አየር የለም። ከጨረቃ የመጣ ብርሃን የለም። ከጨረቃ የመጣ ውሃ የለም። የሰው ልጆች ሁሉ በምድር ላይ ቢሊዮነር ሆኑ፣ ሚሊዮነር ሆኑ፣ እንደዚህ ሆኑ፣ ሀብታም ሆኑ የምንላቸው ሀብታቸው ምድር ናት።
ምድር ናት የሀብት ሁሉ ምንጭ።
እውነት ነው።
ስለዚህ ምድር ላይ ያለውን ሀብት እንዴት ለወጡት ቻይኖቹ? እንዴት ለወጡት አሜሪካኖቹ? ምዕራባውያን እንዴት ለወጡት? እንዴት ሀብት አረጉት? እንዴ አባቶቻቸው እየረገጡት የሚሄዱትን አሸዋ እኮ ነው ከዛሬ 50ና 60 ዓመት አውጥተው Middle East ላይ ያሉ ሰዎች አውጥተውላቸው ስላወጡት ገንዘብ ሆኖ ይሄን ሁሉ የምናየውን ሀብት ያንቀሳቀሱት። ስለዚህ አሁን አገልግሎት ሰጪነት ሀብትን ወደ ገንዘብነት የመለወጫ ድልድይ ነው።
እውነት ነው።
ይሄ መታመን አለበት። ይሄንን ነገር ካላመንበት፣ ትውልዳችንም ካላወቀ ወገኖቼ በፍጹም ሀገራችንና ትውልዳችን እየሄደበት ያለው መንገድ ከጥፋት ያመልጣል ብዬ አላምንም። ከጥፋት የምናመልጥበት መንገድ ሀብት በአገልግሎት ሰጪነት ወደ ገንዘብ ይለወጣል። ገንዘብ እንደ ሀብት ተቆጥሮ ውጤት ሆኖ በድንገት የሚገኝ ነገር ሳይሆን በአገልግሎት ሰጪነት የምታፈራው ፍሬ ነው ተብሎ መታመን አለበት።
ፍሬ ነው።
አገልግሎት ሰጪነት ደግሞ ያለህ ሞያን በሙሉ ኃይል ስትሰጥ ያ ፍሬ ሆኖ ወደ ገንዘብነት ይቀየራል ማለት ነው። ከሰዓት የተነሳ ተመልካቾቻችን አሁን እያየን የነበረውን የሀብትና የገንዘብ ልዩነት በስፋት እያየን ነው የመጣ ነው። ደግሞም የጀመርነው ክፍል የግለኝነትን አካሄድም አብረን ተመልክተናል። ሰዓቱን እዚህ ጋር እናቆምና ነገር ግን በሚቀጥለው ሳምንት ስለ እዚሁ ሐሳብ ፕሮግራማችንን እንቀጥላለን ማለት ነው።